ከቡታጅራ ስወጣ እጅግ በጣም ደብሮኝ ነበር ከእሷ በመለየቴ፣ እንዲሁም ደግሞ እሷ ወደ ቡታጅራ ስትመለስ ከፍቶኝ ነበር እያለ ነበር ብሩኬ በቀደም ለታ። እንግዲህ በእናቱ በመጀመሪያ እግዚአብሔር እናትን ይማረል። ስለ እናቱ ሲናገር ያው ሰምታችኋል መቼስ። እናቱን ለመጠየቅ ሄዶ እንግዲህ ሀይሜን እንዴት ሳላገኛት እመጣለሁ ተገናኝቶ ያው ለምን ከሌላ ሰው ጋር አየሁሽ ብሎ አጉርፏታል ማለት ነው። ለማንኛውም ደስ የምትሉ ናችሁ። ሰላም ጤና ይስጥልኝ ወደ የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ዛሬ በጣም ልመጣበት የፈለግኩት ነገር ቢኖር እነዚህ ልጆች horror ናቸው እንዴ? ማለት የዛኑ ቀን ሩታና አብርሽ እንዲሁም ደግሞ ረሙና ሩታ ሆኖ ትናንትና የሰሩት ቪዲዮ ነበረ። የዛኑ ቀን አንድ ቪዲዮ ሰርተው እንደገና ደግሞ ጽጌና ረሙ በአንድ ላይ ሆነው ሩታንና አብርሽን ድጋሚ ያናደዋቸዋል ማለት ነው። እና ምን አይነት ስራ ነው የምትሰሩት ግን? ማለት የእንትን እንደሆነ ጨዋታ እንደሆነ እየገባን ነው። ግን አንዳንድ የሚናደድ ሰው አለ። እኔ በፊት በጣም እያየሁኝ እናደድ ነበር። ከምሬ ነው የምላችሁ፣ ራሴን ሁላ የሚያመኝ ቀን ሁላ ነበር። እና አሁን ግን በቃ እንደዚህ ነው እንዴ ነገሩ ብዬ ምንም አይመስለኝም ማለት ነው። ግን እኔ የሚቸግረኝ ማለት የሚያሳስበኝ ነገር ምንድነው? የሰው ህይወት የሚባል ነገር አለ። አንዴ የሰው ልጅ የሆነ ነገር ውስጥ ከገባ፣ የሆነ ችግር ውስጥ ከገባ፣ ህይወቱ ካለፈ ልናገኘው ልንመልሰው አልችልም። ምናልባት ገንዘብ ተሰርቶ ሊገኝ ይችላል። ግን የሰው ልጅ ህይወትና አይምሮ ጤና ከባድ ነው ለመመለስ አይደል? ስለዚህ እነዚህ ልጆች እንደዚህ ነበር የሚያምርባቸው ሲጀመርም ራሱ ማለት ነው። እና አጉል መነካካት ያው እንግዲህ ራሱን ያው ያውቀዋል ባለቤቱ። ትናንት አበድኩኝ ከነፉኝ ብሎ ሲበር ነበር። እንደገና ግን ከሰዓት በኋላ ሁለታቸውን እንደገና ራሳቸውን እነዛ system ፈጥረው ሲጀመር ረሙና ጽጌ የእንደዛ አይነት ነገር ራሱ ምንጭ ናቸው። ስለዚህ አትችሏቸውም ከእነሱ ጋር እና ምክንያቱም አሁን ከእናንተ ጋር mood ሆኖ ከእንደገና ደግሞ እናንተን ራሳችሁን ይበሏችኋል ማለት ነው። ስለዚህ ለእናንተ ጨዋታ እንደሆነ ታውቁታላችሁ። የምትናደዱት ይበልጡን እናንተ ናችሁ። እኛ ግን ያው ብንናደድም የእናንተን ያክል አያክልም እና ግን የምናከብራችሁን ያክል ይሁን እንደዚህ አይነት ነገር ስናይባችሁ ሊቀለን ልትቀሉብን ትችላላችሁ እና አትቅለሉብን ለማለት ፈልጌ ነው። ከምር አትቅለሉ። በጣም ሲበዛ ይደብራል።